ቤተሰብ ቤቱን ላሳያችሁ እስቲ። ይኸው እንደምታዩት ግድግዳው በጣም የሚያምር ነው። ያው ኮርኒሱንም እንደምታዩት እያሳየልኝ ካሜራማን ኮርኒሱን በጣም ያምራል። በቃ የሆነ እኔ በሴትነቴ ተማሪም ሆኜ የምመኘው አይነት ቤት ነው። ሻወር አለው። ያው kitchen ኑ ያው እኔ እዛ የምታዩት ኩሽና ውስጥ በእሳት እየተጨናበስኩ ምን እያልኩኝ ይኸው እዚህ ጋር ጽድት ብሎ ምጣድ ማቆም ይቻላል። እዚህ ጋር እቃ እያጠብኩኝ ውሃ በሽ ነው። ያው እኔ እስከ ዛሬ ውሃ ተሸክሜ ነው በጀሪካን ማስገባው። ይኸው እንዲህ ቆሜ ቀድቼ አላቅም። ሻወር ቤትና ሽንት ቤት ላሳያችሁ። እዩት፣ በእናታችሁ እዩት፣ በጌታ ጽዳቱ፣ ውሃ በሽ ይኸው ውሃ እኔ ተሸክሜ ተሸክሜ ማመጣ ውሃ ይኸው እዚህ እንደተፈለገ እየተከፈተ የሚወርደው ነው እና ቤት ሰላም ቤተሰብ እንዴት ናችሁ? ሁሉ አማን፣ ሁሉ ተማም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ትላንት እንዳላስቀየምኳችሁ ተስፋ አደርጋለሁ በቪዲዮ። አንዳንዴ ሴት ሆነን የተሻለ ነገሮች እንፈልጋለን። ሁሌም ዝቅ ብለን መኖር ሳይሆን ባለን ነገር የተሻለ ነገር ብናገኝ በሚል ነገር ነው ያንን ሀሳብ ያቀረብኩት። አሁንም እንድትረዱልኝ የምፈልገው ቤቴን ጠልቼው ምናምን ሳይሆን ቢቀየር፣ ልጆቼም የተሻለ ነገር ቢያዩ፣ እኔም ደግሞ እንደ ሰው የተሻለ ነገር ቢኖረኝ በሚል ምኞት ነው ያንን idea ያቀረብኩትኝ። ትላንት እንዳያችሁት ሁሉ ነገር በግርግር ነው ያለቀው እና በጣም የሚደብር ሰዓታት እያሳለፍን ነው። ወይም ቀን ምን ልበላችሁ ይደብራል። መኮራረፍ ራሱ ደስ አይልም። እኔና ቴዲ መሀል ግን እኔ አዝኜበታለሁ። ምክንያቱም እኔ የልጆቹ እናት ሚስቱ ነኝ፣ የልጅነት ጓደኛው ነኝ። እኔን እንደዚህ ይቃወመኛል ብዬ ተስፋ አላደረግኩም ነበር። ቢያንስ እንኳን እስከተወሰነ ጊዜ ምናምን በሚል እድል ይሰጠኛል፣ ጊዜ ታገሽኝ ምናምን ይላል ብዬ ተስፋ አድርጌ ነበር። እሱ ግን ሀሳቡ አንድና አንድ ነው። ምንም ነገር ቢቀየር ከዛ ሰፈር ውስጥ አልወጣም ነው የሚለው። እዛ ሰፈር ውስጥም ቢሆን እኮ የሰው ቤት ብንከራይ ኪራይ ነው መክፈላችን ካልቀረ አሁንም ሌላ ቦታ እንክፈል ነው እኔ ሀሳቤ እንጂ ግዛልኝ ቤት ግዛልኝ ቤት ካልገዛልኝ ምናምን አይደለም። በቃ ኪራይ መሆኑ ካልቀረ ለፍተን ያለንን ነገር ቆጥበን ምንከፍል ከሆነ አሁንም ሌላ ቤት ተከራይተን መክፈል ይሻላል። ልጆቻችንም አይናቸው ያማረ ነገር ቢያዩ፣ ጽድት ያለ ቤት ውስጥ ቢኖሩ፣ እኔም ደግሞ እንደዛ ጽድት ያለ ቤት ውስጥ ብኖር፣ የተሻለ ነገር ባገኝ፣ እሱም እንደዚህ ስንወጣ ስንገባ ደስተኛ እንድንኖር በሚል ሀሳብ ነው ያንን ያቀረብኩትኝ። እንደገና ደግሞ አንድ ነገር ዛሬ ላሳያቸው የመጣሁትኝ ጓደኞቹ አንድ ቤት እንትን ብለዋል። እሱንም በዛው አሳያቸዋለሁ። እነሱንም አንዳንድ የማግዛቸው ነገሮች አሉ። ለዛ ጠርተውኝ ነው የመጣሁት። ከዛ በፊት ግን ቤቱን ላሳያችሁ፣ የእነሱን አይቼ ምናምን ሳይሆን ምናልባት ከነሱ ተምሮ ከተሻለ ሰው ካለበት ይቀይራል። እንኳን ሰፈር አይደለም አገርም ይቀየራል። ኢትዮጵያንም ተለቆ ይወጣል። እነዛን ነገሮችን በማስተዋል እንዲያይ በማስተዋል እንዲያስተውል። እሱ አሁን የአንድና አንድ ነገር ያሰበው እዛ ቦታ ያለው ምቾት ብቻ፣ አከራይ ተከራይ ጭቅጭቅ የሌለው፣ ልጆች የሚገላምጥብን የሌለው፣ ማንም ማንንም የማይነካበት የሌለ ነገር ስለሆነ ያንን ነገር ያየው። ወጣ ሲባል ደግሞ የተሻለ ነገር እንዳለ፣ እልፍ ሲባል እልፍ ይገኛል እንደሚባለው የተሻለ ነገር እንዳለ ያንን ነገር ላሳይ ስለፈለግኩኝ ነው፣ ላስረዳው ስለፈለግኩኝ ነው። እንድታቁልኝ አሁንም ደግሜ የምላችሁ ባሌንም ቤቴንም ጠልቼ አይደለም። ሴት ነኝ። ትንሽ ለወጥ ያለ ነገር ደግሞ እፈልጋለሁ። በራሳችን ለመቀየር ብዙ ሞክረናል። ቤቱን ለማስተካከል ብዙ ሞክረናል። ግን ሊሆን የሚችል ነገር አይደለም። በቃ ከማዳበሪያ ውጭ ምንም ነገር ሊሸፍነው የሚችል ነገር የለም እና ያንን እንትን እንድትሉልኝ ነው። እና ቤተሰብ ቤቱን ላሳያችሁ እስቲ። ይኸው እንደምታዩት ግድግዳው በጣም የሚያምር ነው። ያው ኮርኒሱንም እንደምታዩት እያሳየልኝ ካሜራማን ኮርኒሱን በጣም ያምራል። በቃ የሆነ እኔ በሴትነቴ ተማሪም ሆኜ የምመኘው አይነት ቤት ነው። Class ኦች አሉት። እኔ የተሻለ ነገር ነው። በቃ ይሄን ያክል ባይሆንም አንድ ክፍል የምትሆን ቤት ቢኖር። ይኸው ላሳያችሁ። ሻወር አለው። ይኸው kitchen ኑ ያው እኔ እዛ የምታዩት ኩሽና ውስጥ በእሳት እየተጨናበስኩ ምን እያልኩኝ ይኸው እዚህ ጋር ጽድት ብሎ ምጣድ ማቆም ይቻላል። እዚህ ጋር እቃ እያጠብኩኝ ዘና ብዬ ይኸው እንደምታዩት ገና አስተካክለው አልጨረሱትም ቤቱን። እኔንም እንድረዳቸው ጠርተውኝ ነው። እኔም አጋጣሚ ደብሮኝ ስለነበረ እሱን እንዲመክሩልኝ ብዬ ያው እንደምታዩት አያምርም ቤተሰብ? እውነት እኔ በጣም ነው የቀናሁትኝ ይሄንን ሳይ።
ውሃ በሽ ነው። ያ እኔ እስከ ዛሬ ውሃ ተሸክሜ ነው በጀሪካን የማስገባው። ይኸው እንዲህ ቆሜ ቀድቼ አላቅም። እውነት ነው የምላችሁ ቤተሰብ፣ በሴት አቅሜ ጀሪካን ተሸክሜ፣ እጄ ታማሚ ነው። ይኸው ጀሪካን እየተሸከምኩኝ ጀሪካን ይዤ እሱ ባለ ሰዓት ያግዘኛል አያግዘኝም አይደለም፣ ግን ሁሌ እሱ አይገኝም። ለወረፋ ብዬ እኔ ቀድሜ እቀዳለሁ፣ በጣም ሰው ስለሚበዛ። ናና መኝታ ቤቱን ሻወር ቤቱን ላሳያቸው። እና ይኸው መኝታ ቤቱ ደግሞ እንደምታዩት ናት፣ ቅልብጭ ያለች ናት። በቃ እነሱ ላጤ ምናምን ስለሆኑ ገና ትዳር ምናምን ስላልጀመሩ ቅልብጭ ያለች የምታምር በቃ የወጣት ቤት ቤተሰብ፣ የወጣት ቤት ደስ የሚል ቤት በቃ እኔ ምኞቴ ነው። በቃ ይኸው እንደዚች አይነት ቤት አልጋችን ቢዘረጋ ልጆቼ እንደዚህ ነጭ ነገር reflect የሚያደርግ ነገር ተስፋ የሚያሳይ ነገር እያዩ እነሱ ራሱ አይምሯቸው ይታደሳል። የሰው ቤት ሳይሆን የእኛም ቤት ሳዩ ደስ አይልም። እና ያንን ነገር ነው በሌላ በክፋት ወይ ደግሞ እንደዚህ ነገር እንዳታስቡብኝ ቤተሰብ። በቃ አይ ነው የተሻለ ነገር ማየት ስለፈለግኩኝ ነው። እሱንም ላበሳጨው ፈልጌ ሳይሆን በቃ ይሄው እንደ ጓደኞቹ እነሱም እኮ ተከራይተው ነው፣ እኛም ተከራይተን ነው፣ እነሱም ተከራይተው ነው። ይህንን ነገር እና ቤቱን እያስተካከልንላቸው ነው። በዛውም ላሳያችሁ ብዬ ነው። እና ቤተሰብ አንድ ደግሞ የቀረኝ ሻወር ቤት እና ሽንት ቤት ላሳያችሁ። እዩት፣ በእናታችሁ እዩት፣ በጌታ ጽዳቱ፣ ውሃ በሽ ይኸው ውሃ እኔ ተሸክሜ ተሸክሜ ማመጣ ውሃ ይኸው እዚህ እንደተፈለገ እየተከፈተ የሚወርደው ነው። እና ቤተሰብ እነዚህ አይነት ነገሮችን እያየን እኔ እንጃ በቃ ብትፈርዱብኝም ያው ይሄ ኮሪደሩ ደስ ይላል። ልጆቼ እንደፈለጉ መቦረቅ ይችላሉ። ምንም ችግር የለውም። ሜዳ ወጥተው ባይጫወቱ ምናምን ቤታቸው በቃ አይናቸው ያማረውን ነገር እያዩ እንትን ይላሉ። እና ቤተሰብ እባካችሁ ምከሩልኝ፣ ምከሩልኝ። እኔ ባሌንም ማጣት አልፈልግም፣ ትዳሬንም ማጣት አልፈልግም። ግን እሺ ብሎ አሁን በአሁን ይሁን አይደለም፣ ጊዜ ወስዶ እንዲያስብበት ምከሩልኝ። ቤተሰቦቼ በጣም ወዳችኋለሁኝ። ቪዲዮዬን እዩልኝ፣ like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ጸልዩልኝ ሀሳቡ እንዲቀየር። እና ቤተሰብ ልላችሁ የምፈልገው ደግሞ የሰው ቤት የምመለከት ሰውም አይደለሁም። ያንንም ደግሞ ታውቃላችሁ በተግባር ያንን ሁሉ አመት ዝቅ ብዬ እንደ ራሴ እንደ ቤቴ ኖር ያለሁኝ። አሁንም የሰው ቤት አይቼ አይደለም እንድታውቁልኝ የምፈልገው። ብቻ ግን የሆነ ዝም ባልን ቁጥር ተመችቶ ምናምን አይደለም፣ የያዘን ነገር ይዞን ነው፣ የያዘን ነገር ወደኋላ ይዞን ነው። እና እኔ ደግሞ ብሩ መውጣቱ ካልቀረ፣ ለፍተን ምንበላውን ነገር ቆጥበን ምን ብለን ብር ማውጣታችን ካልቀረ በቃ ደህና ቤት እንከራይ ነው ጥያቄ። አሁንም ቢሆን ማለት ነው ቤቴን በጣም ወደዋለሁ። ልጆቼ ትዳሬን በጣም ነው ማከብረው የምወደው። ታያላችሁ ዝቅ ብዬ በዚህ ዘመን በእሳት የሚጋግር ሰው የለም። እኔ በእሳት እየጋገርኩኝ ኤሌክትሪክ አቅማችን ስለማይችል ምንም ነገር በእሳት እኔ አሁን ብትጠይቁኝ የኤሌክትሪክ አሰራር እየጠፋብኝ ነው። ምክንያቱም ወደ 7-8 ዓመት ከተጠቀምኩ ቆይቻለሁ። ጭራሽ ኤሌክትሪክ ነገር ሲሆን የሚነዝረኝ ሁላ መፍራት ሁሉ ጀምሬያለሁ። እና ከሆነ ነገር እየራኩኝ ነው እንዴ ራሴን ምናምን ብዬ ወደኋላ ዞር ብዬ አየሁኝ። የሰው ቤት አሁንም አልመለከትም። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እኔም እንደ ቤቴ ነው የምኖረው። ግን እኔ ባሌ የምልህ ነገር ቢኖር ትንሽ ነገር ካለንበት አንድ step ከፍ አድርገን ያንን ነው እኔ የለመንኩህም አድርግልንም ያልኩት። አንተን ላበሳጭ ፈልጌ አይደለም፣ አንተን እንዲከፋክ ፈልጌ ሳይሆን ሚስትህና ልጆችህን የተሻለ ቦታ አስቀምጥ። በቃ ምንም ባዶ ቤትስ ብንኖር ይሄን የመሰለ ቤት ውስጥ ቤተሰብ ባዶ ምንድን ፍራሽ አንጥፈንስ ብንቀመጥ ወለ ሶፋ ወለ ምናምን አይደለም። በቃ እምር ያለ ግርግዳ የምንደገፈው እግዚአብሔርን ነው የምላችሁ ቤተሰብኛ ግርግዳ ተደግፈን አናቅም። ገና ሰው መጥቶ ራሱ እንደዚህ ሲ ወይ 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 ነው የምንለው። ለምን ይወድቃል፣ አልቋል፣ እየተፈራረሰ እየተፈራረሰ በር ሁሉ እንደዚህ ደግፈን ነው የምንይዘው ሰው ሲይዝ በቃ ላያችን ላይ ሊወድቅ ደርሶ እንደዚህ አይነት ቤት ውስጥ እያለን ብራችን ዝም ብሎ ከሚባክን ጠንከር ያለ ቤት ውስጥ እኛም ደግሞ ሰው ሲመጣ በ confidence አሁንም ባለን ቤት ውስጥ እናስተናግዳለን። እንግዳ ሲመጣብን፣ ጓደኞቻችን ሲመጡ ግን የተሻለ ነገር ደግሞ ስናይ እኛም የተሻለ ተስፋ ይኖረናል። እንደዛ አይነት ነገር ውስጥ እየኖርን ምንም አይነት ተስፋ የለንም። ቤተሰብ እንዳትቀየሙኝ፣ ከልቤ ነው የምላችሁ፣ እንዳትቀየሙኝ። የሰው ነገር ተመኝቼ አይደለም፣ የራሴ የውስጥ ምኞቴን ነው የነገርኳችሁ። ተማሪ ሆኜ እኔ የተሻለ ቤት ቢኖረኝ ክላሴ ራሳችን የኔና የባሌ ልጆቼ ክፍል እንዲኖር እፈልግ ነበረ። ቴዲኑ ራሱ ጓደኛ ሆኜ እኔ ማስበው የነበረው አንድ class የራሳችን፣ አንድ class የልጆቻችን፣ ያ ውስጥ ምኞቴ ነበር። እነዛ ነገሮች በጊዜያት ሂደት ይመጣሉ በሚል ተስፋ 7 ዓመታትን ተቀምጫለሁ። አሁንም እቀመጣለሁ፣ አይቀርም እኮ እንትን ካልሆነ፣ የማይቻል ካልሆነ ትዳሬን በዚህ በኩል አልተውም። ግን ትንሽ እንዲስተካከል ቆምጠጥ ልበልበት፣ ኮስተር ልበልበት። ሁሌም እሺ እሺ ሲባል ወንድ ልጅ አይጠነክርም በሚል ነገር ነው ወደዚህ ሀሳብ የመጣሁትኝ። እና ቴዳ ልነግርህና ላስተላልፍልህ የምፈልገው መልእክት ለፋተኛ ነህ፣ በጣም ጥረሃል፣ በጣም ነው የምትሰራው። ይሄን እኔም አይደለም ሁሉም ሰው ያውቀዋል። እኔ ደግሞ በይበልጥ አውቀዋለሁ በቦታው። እኔንም ልጆችህንም ጥለህ በየሀገሩ ከሀገር ውጭ ሞተህ ተንከራተሃል፣ ሰርተሃል፣ አልሰራክም አይደለም፣ ቤትህን ማስተዳደር አላቃተህም ሳይሆን ባለክ አቅም አሁንም ቤትህን ካለው ነገር ወደ ተሻለ ነገር ውሰደው። መልፋት ካልቀረ እዛው እዛው ኑሮ ይቅርብን። እኔ ላስከፋህም ላበሳጭህም ልለይህም አይደለም ይሄንን ነገር ያደረግኩትኝ። ትንሽ ለውጥ እንፈልጋለን። በቃ እንደ ማንኛውም ሴት እኔ ዘና ብዬ መኖር እፈልጋለሁኝ። ከዚህ ህይወት ቀየር አድርገኝ፣ ያንን እንድታቅልኝ፣ ያንን እንድትረዳልኝ ነው የምፈልገው። ልፋትህ፣ ጥንካሬ አሁንም እኔ ጋር እንዳለ ነው። ጀግና ነክ፣ ለእኔም ለልጆችህም ጀግና ነክ። በዚህ ሀሳብ እንዳትበሳጭብኝ እንድትለወጥልኝ ስለምፈልግ ነው። ጓደኞችን ዞር ዞር ብለኪ ከአንተ በታች ሆኖ ግን ከአንተ በላይ እየኖሩ ነው። እነዛ ነገሮች እንድታስተውል ፈልጌ ነው። በነገራችን ላይ በጣም ነው የምንወድህ፣ እኔም ልጆችን በጣም እንወድሃለን። ቤተሰብ ይሄን መልእክት ላስተላልፍ ፈልጌ ነው። ቤተሰብ እናንተም እንድትመክሩልኝ እንድታስረዱልኝ እኔ የፈለኩትኝ ሚዲያ ላይ መውጣት ፈልገን ሳይሆን ቤተሰቦቻችን ማወቅ ስላለባችሁ ነው። ያንን ነገር ላስረዳችሁ ስለፈለግኩኝ ነው። ምከሩልኝ፣ ባለው ነገር እንዲጠነክር እንዲበረታ፣ ቤተሰቦችን ወደ ተሻለ ነገር እቅፍ ድግፍ አድርጎ እንዲያደርስ በምታውቁት ነገር ሁሉ ምከሩልኝ። በጣም አመሰግናለሁ። በጣም ወዳችኋለሁ። ቪዲዮዬን like፣ share፣ subscribe ማድረጋችሁን እንዳትረሱ። እናመሰግናለን። ወዳችኋለሁ ቤተሰቦች።